Hi hi፣ ጤና ይስጥልኝ የዩቲዩብ ተመልካቾቼ፣ እንደምን አላችሁልኝ? እኔ በጣም ደህና ነኝ፣ እግዚአብሔር የተመሰገነ ይሁን። እናንተ እንዴት ናችሁልኝ? ደህና ናችሁ ወይ? በሀገር ውስጥም በውጭም ያላችሁ እንዴት ናችሁ? ደህና ናችሁ ወይ? እኔ አማን ነኝ። ክብሩ ይስፋ ለድንግል ማርያም ልጅ። እኔ በጣም ደህና ነኝ። ያው ጠፍቻለሁ። ያው አይመችም የሰው ሀገር ላይ ትንሽ ስለማይመች ቪዲዮም ለመቅረጽ አልተመቻቸልኝም ማለት ነው። ያው like አድርጉኝ፣ subscribe አድርጉኝ የኔ ውዶች የኔ ማሮች ማለት ነው። እና በተረፈ ላወራ የፈለግኩትና ልናገር የፈለግኩት ነገር ምንድን መሰላችሁ? እንግዲህ በሰው ሀገር ላይ እህቶቻችንም ሆነ ወንድሞቻችንም በእውነት ብዙ አንድ ሰው መቼም ሲሰደት ያልፍልኛል ብሎ ያው ካለበት ነገር ለመነሳት ነው፣ ካለበት ትንሽ ፈቀቅ ለማለት ነው ስደት የምንሰደተው ሁላችንም ማለት ነው። ግን ስንሰደት አንዳንዴ ባለማወቅ ህገወጥ ቦታዎች እንገዛለን ማለት ነው። ቪዲዮውን ያላስገባሁላችሁ ያው እንደነገርኳችሁ አልተመቻቸልኝ ስለሆነ ነው ማለት ነው። አሁን ራሱ በጣም እንትን ብዬ ነው ማረግላችሁ ማለት ነው። ስላልተመቸኝ ማለት ነው። በማይመች ቦታ ሆኜ ነው እውነት ለመናገር እንትን እያልኩ ያለሁት ማለት ነው። እና hi hi፣ ያው ይቅርታ ቪዲዮ እያቆራረኩኝ ነው። እና በስደት ስንሰራ ያው ብዙ ነገር ልንለውጥ ቤተሰብም ሆነ ራሳችንንም ልንለውጥ በመጀመሪያ አንድ ሰው ራሱን ሲለውጥ ነው ቤተሰብም የሚለውጠው ማለት ነው። እና በዚህ አጋጣሚ እውነት ህገወጥ የገዙ እህቶቻችን ብዙ አሉ። በዛም ወንድሞቻችንም እንደዚሁ ማለት ነው። በበረሃ ተቃጥለው ማርያምን እህቶቻችንም እንደዚሁ በጣም በስቃይ ላይ ሰርተው ህገወጥ፣ ያው ህገወጥ ማለት ያው ትንሽ ዋጋው ይቀንሳል፣ ግን መዘዙ በጣም አስቸጋሪ ስለሆነ በዛ መካከል ህገወጥ እንገዛለን ማለት ነው። ከገዛም በኋላ ደግሞ ቤት እንሰራበታለን። ምንም ነገር ዋስትና የለውም ማለት ነው። ያ ዋስትና አለመኖሩ ደግሞ ዋጋ ያስከፍላል ማለት ነው። እና አሁን እንደምንሰማው እንደምናየው እየፈረሰባቸው ነው። እኔ በእውነት ነው የምላችሁ ስሜቱ ስለሚገባኝ ስሜቱ በቃ ያ ብር እንዴት ብሎ እንደሚመጣ ስለማቀው እጅግ በጣም ነው ያዘንኩት። በጣም ማለት ነው። የሰው ልጅ ደክሞት በቃ እንግዲህ አርፋለሁ፣ እንግዲህ በቃ እዚህ በቃ ሀገሬ ገብቼ እኖራለሁ ከቤተሰብ ጋር ብሎ አስቦ ይህን ሁሉ ነገር አድርጎ እንደገና ይሄ ሁሉ ሲሆንበት በጣም ነው የሚከብደው ማለት ነው። እና ብዙ እህቶቻችንም ሆነ ወንድሞቻችንም ሆነ እዛም ሀገር ውስጥም ሆነው በስደት ብቻ ሳይሆን እዛም ሀገር ውስጥ ሆነው የሰሩ አሉ ማለት ነው። እና ሲፈርስ እያየን ነው ማለት ነው። ያው ህገ ወጥ ስለሆነ እየፈረሰባቸው ነው ማለት ነው። እግዚአብሔር አምላክ ለሚፈርስባቸውም እግዚአብሔር መፍትሄውን አንጥቶላቸው ብርታቱን ጉልበቱን ሰጥቷቸው የበለጠ የሚጽናኑበት መድኃኔዓለም ይስጣቸው ነው የምለው ማለት ነው። እና አንዳንዴ በጣም ከባድ ነው። ስንገዛ ህጋዊ ነገር ብንገዛ የተሻለ ይሆናል ማለት ነው። 300 ካሬ ሜትር በ50 ሺህ ብር ምሳሌ ነው። 50 ሺህ ብር ከምንገዛ በ100 ሺህ ብር ብንገዛ ህጋዊ ጥሩ ነው ብዬ አስባለሁ ማለት ነው። እና እህቶቼ ወንድሞቼ የፈረሰባችሁም እግዚአብሔር አምላክ መልካም ነገር ይስጣችሁ፣ የተሻለ ነገር ይስጣችሁ። እውነቴን ነው የምላችሁ፣ በጣም ነው ያዘንኩት በመፍረሱ ማለት ነው። ሁሌም ህገወጥ ህገወጥ ነው፣ ምንም ማድረግ አይቻልም። እንግዲህ የእውነት እኔ አንድ የሆነ ቪዲዮ አይቼ በጣም ነው አንጀቴን የበላው ማለት ነው። ምክንያቱም ቤቱ አልቋል ገና ልትገባበት ምናምን እያለች ነው እና በቃ እንደገና ቆርቆሮ አይኗ እያየ ስትነቅል ሳይ እጅግ በጣም ልቤ ቆሰለ። ግን እዚህ ጋር ደግሞ ለወደፊቱ እንግዲህ ትምህርት ይሆናል ማለት ነው። ደግማችሁ ደግሞ ለምትገዙት ማለት ነው፣ ድጋሚ ለምትገዙት ይሄ ትምህርት ይሆናል ማለት ነው። ህጋዊ እንድትገዙ እላለሁኝ እህት ወንድሞቼ። ማንም ሰው እንደነገርኳችሁ ከገንዘቡ አንጻር ስናይ ነው በትንሽ ብር የምንገዛው ማለት ነው። ለዛ ነው እና ህጋዊ ግዙ እላለሁ የኔ ውዶች። እና እስኪ አሁን ብዙ እየተመቸኝ አይደለም፣ እስኪ ከተመቼ በኋላ እቀጥላለሁ ማለት ነው ማሮቼ። እና እህት ወንድሞቼ ያው በድጋሚ በነገራችን ላይ ማርያምን እያቋረጥኩት ነው የምቀጥለው ማለት ነው። ምክንያቱም አይመቸኝ እያለ ስለሆነ ማለት ነው። እናቶቼ ወንድሞቼ አይዟችሁ፣ ማርያም ልባችሁን እግዚአብሔር ያበርታው። ለምን ማርያምን እኔ እንዴት ብሎ ተሰርቶ እንደሚገኝ ወንድሞቻችንም እንግዲህ በበረሃ ማርያምን እንጀራ እንኳ ሳይበሉ ነው ደረቅ ቂጣ እሱም ከተገኘ ነውና ሰርተው የሚያገኙት ማለት ነው። እህቶቻችንም በእውነት ብዙ መከራና ስቃይ ያለው የሰው ቤት መቼም ለማንም አይጠፋው። እግዚአብሔር ብርታቱን ይስጣችሁ። እንደዛ ጉልበታችሁ ደግሞ በማረፊያው ሰዓት ነው እንግዲህ እየሆነ ያለው። እንግዲህ ምንም ማድረግ አይቻልም። አይዟችሁ ጠንክሩ ከማለት ውጭ ሌላ የሚባለው ነገር የለም ማለት ነው። እና አዲስ የሆናችሁ subscribe አድርጉኝ። የቆያችሁት ደግሞ እህት ወንድሞቼ፣ ጓደኞቼ like አድርጉ፣ ቤተሰቦቼ like አድርጉ፣ share አድርጉ ማለት ነው። ደግሞ ሲመቸኝ እንደዚህ እሰራለሁ ማለት ነው። የኔ ውዶች ቻው፣ ወዳችኋለሁ።